በህይወቴ አፍቅሬ ወይም ምን ብዬ ተንዘላዝዬ ወይም ዜና ሰርቼ የማቅ ልጅ አልነበርኩም። አዎ ቶፊቅ እሱ ጋር አረብ ሀገር እያለን ጀመርን። 4 አመት 5 አመት ነው ምናምን 6 አመት ይሁን ብቻ ኮሮና ሊመጣ አካባቢ ከኮሮና በኋላ ምናምን ነው እኔና እሱ እንትን ያልነው ማለት ነው። እና በቃ ወደ ኢትዮጵያ መጣ። ትንሽ የተወሰነ ጊዜ ሳውዲ አረቢያ ነበርን። ከዛ ወደ ኢትዮጵያ መጣ፣ ጠበቀኝ። ተጠባብቀን አብረን ኖርን እና ደግሞ አብረን አሁን በሰላም በቃ ካለ እኔ ምንም አይነት ጥፋት ያጠፋሁት የለኝም። ወላሂ ላዚም ነው የምላችሁ ቁርአንን፣ እኔ ምንም አይነት ጥፋት ያጠፋሁት ነገር የለም። ግን በዚህ ደረጃ እኔን ለመጣል ለምን አስፈለገ? እኔ እኮ የማንኛቸውንም ስም እኮ አልጠራሁም እኮ። አሁን ላይ ጠንካራ ሁኜ ለመነሳት እኮ
ሁለተኛ ሚስት መሆኑ ነው። እሷ እዚህ አንቺ እዛ ትችዋለሽ። ይለመዳል ማለት ነው እንደሚለምደው። ያው አግባ ስትይ ነበር አረቦችንም በቃ ምን ማድረግ አይቻልም። አልፏል።
እኔ በጣም ያናደደኝ ከሰው ተደውሎልኝ ይሄ መባሌ ነው። ያኔ እኔ የሰው መጨረሻ ከሰው መጨረሻ የሰማሁት ደውዬ እንኳን ስነግረው እንደ normal ነገር ነው ያወራኝ። ያኔ ወይ ሊያስረዳኝ አልፈለገ፣ አይ በቃ አጋጣሚ የተፈጠረ ነገር ነው ምናምን ነው ያለኝ። ምን አይነት ደስተኛ ህይወት እኖራለሁ ብላ አስበዋለች። ገና ወጣት ልጅ ናት፣ በጣም ልጅ ናት። የራሷን ህይወት መኖር ትችላለች። እኔ ይህን የምለው ባሌ ስለሆነ ለምን ባሌን ታገባለች ብዬ አይደለም። ወላሂ ለራሷ ለልጅቷ ነው። ባይወዳትስ ሰይድ ባይፈልጋትስ ካገባት አሁን ምናልባት ይህ ለሚዲያ ላይ እየተሰደበም ስለሆነ የራሱን ነገር ለመሸፋፈን ስሙን ለመሸፋፈን ስለተሰደበ ነገሮችን ለመሸፋፈን እሺ ሊል ሊያገባት ይችላል። አሰላሙ አሌይኩም
ሁለተኛ ሚስት መሆኑ ነው። እሷ እዚህ አንቺ እዛ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ? እንግዲህ ሶፊ በዚህ መልኩ እያለቀሰ ትገኛለች። ተንዴም ደጋግማ ይች ልጅ ተሰበረ ደጋግማ ደጋግማ ደጋግማ፣ አቤት ትዕግስቷ፣ አቤት ትዕግስቷ። እኔ ግን ለማለት እንፈልገው ማለት ነው ይሄ ልጅ እንደሚበድላት እና እንትን እንደሚላት በደንብ አውቅ ነበረ። በደንብ እንደሚጫወትባትም አውቅ ነበረ። ግን ምስኪን ናት ልጅቱ፣ በጣም ምስኪን ማለት ለማለት የምፈልገው ምንድን ነው ይቺ ልጅ በቃ ፍቅርም ብላ ለፍቅር ብላ ነው እንደዚህ መስዋዕትን የከፈለችው። ነገር ግን ቶፊቅ ሱብሃናላህ። እንደገናም ደግሞ ሱመያም እንግዲህ በዚህ መልኩ ተደውሎ ተሽፎባታል። ያለውን ነገር ሰምታችኋል። መጨረሻውን አዳምጡት።
አሁን ላይ ጠንካራ ሁኜ ለመነሳት እኮ እየሞከርኩ የነበርኩ ልጅ ነበርኩኝ እና ጠንካራ ሁኜ ለመነሳት ተሰብሬ ለመነሳት ስሞክር ለምንድን ነው አሁንም በኋላ እየመጣችሁ ሲሄድ ስራ እያሰራችሁ ምናምን እኔን እያስፈራራችሁ? እኔ እኮ ቤተሰብ አለኝ፣ ግን በቃ የሆነ እንትን ነገሩ ትልቅ ደረጃ እንዲደርስ አልፈልግም። እስቲል ቤተሰቦች ጋር እንኳን ቶፊቅን እንዳይጠሉት ወላሂ ያላደረኩት ነገር የለም። ያላደረኩት ነገር የሰው ልጅ አብሮ ይኖራል። ካልተስማማ አልፈልግም ካለ አንድ ሰው አልፈልግም ካለ ማንም ሰው ሊያስገድደው አይችልም። ስንት አመት ነው አረብ ሀገር የተቀመጥሽው ነቅለሽ ነው የመጣሽው አለች። እና እኔ ማንንም ሰው አልጎዳም። እውነት ምናልባት ሪያድ በምኖርበት ጊዜ የምታውቁኝ በሙላ ሙላችሁ የምታውቁኝ ታውቁኛላችሁ። እረፍት እንኳን በ5 ወር አንዴ የምወጣ ልጅ ነው የነበርኩኝ።
ነገር ከፍለ ቢሆን መስዋዕት ማድረግ አለብን። ለምን እች ልጅ ያኔ እንደዚህ አይነት ነገር ሲፈጠር ማድረግ አልነበረብህም። በቃ ሀላስ አንዴ ተፈጥሯል አደረግከው አይደለም። ያኔ ልጅቷ ማረጋጋት ይኖርብሃል። ለልጅቷ ስጦታ ምን ግዛ፣ ስጦታ ገዝተህ በቃ መደረግ ያለበትን በሙሉ አድርገህ ልጅቷ እንድትረጋጋና ወደ ራሷም እንድትመለስ ማድረግ ይኖርብሃል ማለት ነው። ምናልባት አንተ እሺ አትለኝም ብለህ ጠብቀህ ያልጠበቅከው ነገር አጋጥሞ ከሆነ አጋጠመህ ማስለን እንጂ ግን በአጭሩ ምንድን ነው የምለው እኔ ለልጅቷ ስጦታ እኔ እንደውም እዚህ የሚሄድ ሰው ምናምን እንትን እያልኩ ነበር። ለልጅቷ በእሱ በኩል እኔ ይቅርታ ጠይቃለሁ ለልጅቷ ማለት ነው። በእርግጥ
በህይወቴ አፍቅሬ ወይም ምን ብዬ ተንዘላዝዬ ወይም ዜና ሰርቼ የማቅ ልጅ አልነበርኩም። አዎ ቶፊቅ እሱ ጋር አረብ ሀገር እያለን ጀመርን። 4 አመት 5 አመት ነው ምናምን 6 አመት ይሁን ብቻ ኮሮና ሊመጣ አካባቢ ከኮሮና በኋላ ምናምን ነው እኔና እሱ እንትን ያልነው ማለት ነው። እና በቃ ወደ ኢትዮጵያ መጣ። ትንሽ የተወሰነ ጊዜ ሳውዲ አረቢያ ነበርን። ከዛ ወደ ኢትዮጵያ መጣ፣ ጠበቀኝ። ተጠባብቀን አብረን ኖርን እና ደግሞ አብረን አሁን በሰላም በቃ ካለ እኔ ምንም አይነት ጥፋት ያጠፋሁት የለኝም። ወላሂ ላዚም ነው የምላችሁ ቁርአንን፣ እኔ ምንም አይነት ጥፋት ያጠፋሁት ነገር የለም። ግን በዚህ ደረጃ እኔን ለመጣል ለምን አስፈለገ? እኔ እኮ የማንኛችሁንም ስም እኮ አልጠራሁም እኮ። አሁን ላይ ጠንካራ ሁኜ ለመነሳት እኮ እችላለሁ። ዛሬ ላይ እኔ ልሰበር እችላለሁ። ዛሬ ላይ እኔ ልሰደብ እችላለሁ። ግን አንድ ቀን እውነቱ ይወጣል። አንድ ቀን እውነቱ ይወጣል። እናንተ ደግሞ በዚህ አጋጣሚ ለእናንተ ማስተላለፍ የምፈልገው ነገር አንድ ሰው መጀመሪያ ቀርባችሁ ስለዛ ሰው ማንነት በደንብ ሳታውቁ ማንም ስለላካችሁ ብቻ በውሸት የሰው ስም ማጥፋት የለባችሁ።
እሺ ተመልሻለሁኝ። እና እውነት ነው። አንዳንዴ የ commentator ኦች ወላሂ አለቅጥ ታበዙታላችሁ። አንዳንድ እኔ ይሄንን comment የኮመንሹ ልጅም አንቺ እንግዲህ ለስንት አመታት አረብ ሀገር ትሆኛለሽ፣ እኔ አንቺም የመዲያ ገረድ ትሆኛለሽ። ይሄን comment ግን አንዳንዴ comment ኦችን የምንጽፋቸውን comment ኦች እባካችሁ ልብ እያልን ወይንም እነዛን ሰዎች አለመከታተል፣ የማንወዳቸው ከሆነ አለመከታተል። ለምሳሌ እኔ የምለቃቸው ቪዲዮ ደስ ካላላችሁ አትከታተሉ፣ መጥፎ comment ከምትሰጡኝ ማለት ነው። ስለዚህ እባካችሁን ልጅቱን እሱ የጎዳት አንሶ የእናንተ comment ነው ስብርብር ስብርብር አድርጎ እንደዚህ የጣላት ማለት ነው። የስራችሁን ይስጣችሁ commentator ኦች፣ ወላሂ ሀቂቃ ማለት ነው። በጣም የምትቀየር ልጅ ሶፊ፣ በጣም ለስለስ ያለች ልጅ ያኔ ግን እንዲያው ከዚህ ጅላ ጋር አገናኝቷ ነው እንጂ እኔ ከዚህም በፊትም ብያለሁኝ ሶፊ ለምርጥ ወንድ የምትሆን ልጅ ናት ብያለሁኝ። ቪዲዮዬን ወረድ ብላችሁ ይወት የእውነቴን ነው የምላችሁ። ግን ያ መጥፎ መጥፎ comment እየጻፋችሁ የሰው ልብ አትስበሩ። እንዲሁም ደግሞ ሱመያ እንግዲህ ልጅቱ ከተመቻት ምናልባት ይመቻታል፣ እውነት ሰይድ ያስደስታታል ምናምን ብላለች። እሷ ያንን ደስታ የታየች የዕለቱን ደስታ አየች እንጂ ዋናው ነገር ለእሷ ሳይሆን መጨነቅ እንደኔ እንደኔ ሱመያ እንደኔ እንደኔ ለእሷ ሳይሆን መጨነቅ ያለበት ለራስሽ ትዳርሽ እንዳይፈርስ ነው እንጂ ለእሷ ተደሳይ ያልተደሳይ የሚያስጨንቅሽ ጉዳይ አይመስለኝም። እንደኔ አስተያየት እንደኔ ማለት ነው። እና commentator ኦች እባካችሁ እባካችሁ እንግዲህ ልጅቷ ወላሂ በነገራችን ላይ ኢንሻአላህ ሶፊ አሁንም እንደገና ሰው ሆና ወይንም እንደገና ትነሳለች ትነሳለች። እንደዚህ ሆና አትቀርም አይምሰላችሁ። እና ስለዚህ መጥፎ መጥፎ comment ኦችን አትጻፉ። ምክር ከሆነ ምክር፣ አንቺማ እንደዚህ ነሽ፣ ነቅለሻል፣ አብዴሻል፣ ስተሻል ምናምን ምን አይነት ነው? ምን አይነት ነገር ነው? ተው፣ የእውነት ጥሩ አይደለም። ተው ተው፣ እንደዚህ አይነት ነገር ጥሩ አይደለም፣ የትም አይደርሰንም። ለማንኛውም like፣ share፣ subscribe አትርሱ። እንዲሁም ደግሞ ወንዶች እነዚህ prank የሚያደርጉ ወንዶች እንደኔ እንደኔ አንዳንዴ የሆነ መቀጮ ቢደረግባቸው ወላሂ ፍትህ ለሴቶች። ኧረ አበዛችሁት፣ አሁንስ አበዛችሁት። የእውነት ፍትህ ለሴቶች። ስለዚህ እንደዚህ አይነት prank ኦች ይቅሩ፣ ጥሩ አይደለም። እባካችሁን እኛም ደግሞ ለምንጽፋቸው comment ኦች እባካችሁን እንጠንቀቅ። እባካችሁን እባካችሁን እህቶቼ ጥሩ አይደለም። እሺ። እና ሰሞኑን ደግሞ ባህር ላይ ነበርኩና እየዋኘሁ ነበርኩና ቀይ ባህር ላይ እሱን እያሳየኋችሁ ጎን ለጎን ነው ማለት ነው። አለኩል ያህል like፣ share፣ subscribe አትርሱ። ሶፊዬ አብሽር የኔ እህትዬ አታልቅሺ። ወላሂ በጣም ነው ያሳዘነችኝ የእውነት ይህን የማይረዳ ሰው ሰው ነው ብዬ አላስብም። በጣም ነው ያሳዘነችኝ። በጣም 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 ከማስበው በላይ ታሳዝናኛለች። አብሽር የኔ ውድዬ።